ሰላም ጤና ይስጥልኝ። የተከበራችሁ የእዮሃ ሚዲያ ተከታታዮች እንደምን አላችሁ? ከቅርብ ጊዜያት ወዲህ እየተስተዋለ ያለው ከሀገራችን ባህልና እሴት ጋር እጅግ ተቃራኒ በሆነ መልኩ በሕፃናት ላይ የሚፈጸሙ አሰቃቂ የአካል ቅጣት፣ አፍኖ መሰወር፣ አስገድዶ መድፈርና የመግደል ወንጀሎች ከጊዜ ወደ ጊዜ እየተበራከቱ መምጣታቸው ሀገር ያወቀው ፀሐይ የሞቀው ጉዳይ ከሆነ ውሎ አድረዋል። ይህም የጥንቱን ፍቅራችንን፣ መዋደዳችንን፣ መከባበራችንን ምን ወሰደው የሚያስብል ደረጃ ላይ ደርሷል። እንዲህ አይነት ማህበራዊ ምስቅልቅል ውስጥ ከከተቱን ጉዳዮች አንዱ በቅርቡ በቦሌ አራብሳ በቤት ሰራተኛዋ በአሰቃቂ ሁኔታ ተገደሉ የተባሉ ሕፃናት ጉዳይ አንዱ ነው። ሕፃናቱን ገላለች ተብላ የተጠረጠረችውና እስከ ዛሬ ፖሊሳዊ ምርመራ ሲደረግባት የነበረችው ሴት ዛሬ ፍርድ ቤት ቀርባለች። ሁለት ሕፃናትን በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ተከሳሽ ሕይወት መኮንን ኃይሉ በነሐሴ 26 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ ሕፃን ጊዮናዊት መላኩን አፏን በማፈን በቢላዋ በማረድ ሕይወቷ እንዲያልፍ ማድረጓንና ሕፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ሕፃናቶቹን በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦችን የሰነድ ማስረጃዎች ቀዳዳ በመጣል በአጠቃላይ በተደራራቢ ክስ አቃቤ ሕግ በጥቅምት 15 ቀን ክስ መመስረቱ ይታወቃል። ተከሳሿ ክሱ ከደረሳትና ከተነበበላት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲመደብላት በማዘዝ ማረሚያ ቤት ሆና ጉዳዩን እንድትከታተል ትዕዛዝ ሰጥቶ ነበር። ተከሳሿ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና ውንብድና ወንጀል ችሎት በነበረ ቀጠሮ ቀርባ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ከሳሽ አቃቤ ሕግ ለወንጀሉ መፈጸም የሚያስረዱ የሰው ምስክሮች ለማሰማት ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱም የአቃቤ ሕግ ምስክሮችን ለማሰማት ለጥቅምት 30 ቀን ተለዋጭ ቀጠሮ ሰጥቷል። የተከበራችሁ የእዮሃ ሚዲያ ቤተሰቦች ቻናላችንን subscribe፣ like እና share እንድታደርጉ እያሳሰብን መልካም ጊዜ እንዲሆንላችሁ እንመኛለን።